ሰላም ሰላም፣ ውድና የተከበራችሁ የዩቱብ ተከታታዮቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። አላልኳቸውም እንዴ እኮ እና እሺ ሰላም ብላችሁ።
ጠፋብሻ ፍቅር። ሰላም ሰላም፣ ውድ የዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ውድ ቤተሰቦች ዛሬም እስኪ ደግሞ ውዷ ባለቤቴ ጋር በአንድ ነገር መጠናል። ሀሳቡን አንቺ ትገልጭ እኔ ልግለጽ።
ደስ እንዳለ መግለጽም ትችላለህ።
Okay፣ እስኪ አንቺ ግለጭ።
ኧረ ችግር የለውም።
አንቺ ችግር የለም።
አንገባበስ ብዬ ነው። እና ተመልካቾቻችን ዛሬ የመጣንበት በ serious ጉዳይ ነው። ያው መቼም YouTuber ሲባል ብዙ ጊዜ prank ስለሚያበዛ ሁሉን ነገር በ prank እንዳትይዙት። ዛሬ በቃ አጠር ያለች ነገር ነው ልናስተላልፍ የመጣ ነው። እሱ ምንድን ነው? ዩቱባችንን መሸጥ እንፈልጋለን እና ዩቱብ መግዛት የምትፈልጉ የምር ማለት ነው ስልክ ቁጥር ምናምን ጠይቁን comment ላይ። ዩቱቡን ልንሸጠው ነው በትክክል ማለት ነው። Prank እንዳይመስላችሁ። የምንሸጥበት ብዙ አይነት case ኦች አሉ። እንዴት እናንተ አሰሩበትም ቢያዋጣችሁ አሸጡትም ነበር አይነት ጥያቄዎች ሊነሱ ይችላሉ። ግን እንደዛ አይደለም። ማለት እኛ በዩቱብ ብንሰራ ደስ ይለናል። ግን ካለው ነገር እኛ ጋር በቃ ዩቱቡ ሊሄድልን አልቻለም። እንደምታውቁት ስልክ quality ነገር ይፈልጋል፣ ካሜራ quality ነገር ይፈልጋል፣ ጊዜ ይፈልጋል፣ መሯሯጥ ይፈልጋል። እኛ ደግሞ ያለንበት ሁኔታ ስልካችን የዩቱብ ስልካችን ተሰብሯል። የእውነት ማለት ነው። እውነት ለመናገር እዚህ ጋር አሁን የ social media ነው ብዙ ጊዜ life ኣችን የምናካፍላችሁ ነን እና እኔ ስልክ ብዙ ጓደኞቼን ጠይቄያለሁ። እኔ ስልክ መግዛት አልቻለም እኮ እንደ እውነቱ፣ ምክንያቱም quality ያለው ስልክ ወይ quality ያለው ካሜራ ለመግዛት ጫን ያለ ነገር ያስፈልጋል። በትንሽ በ10 ሺህ በ20 ሺህ የሚገዛ ነገር አይደለም። እንደምታውቁት እኔም ስደት ላይ ቆይቻለሁ። በእርግጥ ግን ከመጣሁ በጣም ቆይቻለሁ። ልጅ አለን፣ ብዙ ነገር አለ። ኢትዮጵያ ላይ ስትኖሩ ሁሉ ነገር በጣም ውድ ነው እና ስልክ ገዝተን በ quality ስልክ መግዛት መስራት ስላልቻል ምን አሰብን ከባለቤቴ ጋር፣ እስኪ አባዊ ንገራቸው ምንድን ነው?
ተጨንቀሽ አጨናነቅሻ። ውድ ቤተሰቦች ያው ምናልባት አሁን እኛ ያለንበትም ክፍለ ሀገር ስለሆነ ይሄን ዩቱብ ከኔ ይልቅ ውዷ ባለቤቴ በጣም ብዙ ነገር ለፍታበታለች። ይሄን ዩቱብ እዚህ ለማድረስ ዩቱብ ኢትዮጵያ ውስጥ ቀላል ነገር አይደለም። እግዚአብሔር ምናልባት ዩቱብ ያላችሁ ሰዎች ታውቁታላችሁ፣ ወይም ደግሞ ሞክራችሁ የምታውቁ ሰዎች ታውቁታላችሁ። እና ዩቱብ ማለት በቃ እኔ እስከተረዳው ድረስ ተሯሩጦ ለሰራ፣ ጊዜ ላለው ሰው፣ free ለሆነ ሰው ወደ ሚሊኔርነት የሚያሻግር ድልድይ ነው ብዬ ነው የማስበው። እውነቴን ነው የምነግራችሁ። ግን አንዳንዴ እጃችሁ ላይ የሆነ ውድ ነገር እንኳን ኑሮ ልትንቀሳቀሱበት የማትችሉበት ሁኔታ ከሆነ ያን ነገር አይናችሁ እያየ ትተውታላችሁ። ምንም normal ነገር ነው። ምክንያቱም መቅደም ያለበትን ነው የምታስቀድሙ። እና ውድ ባለቤቴ እንዳለቻችሁ ከአሁን በፊት ያው እኛ የምንሸጠው አሁን ነገሮቹን እስከምናስተካክል ድረስ ነው። ምክንያቱም አሁን ላይ ነገሮችን ማስተካከል ስላልቻል እስከምናስተካክል በ serious ጉዳይ ነው። ኢትዮጵያ ውስጥም ያላችሁ ከሀገር ውጭም ያላችሁ አሁን ዩቱብ የሚያሻሽጡ ልጆች አሉ። አሁን ኢትዮጵያ ውስጥም ብዙ ልጆች አሉ። አሁን ዩቱብ መሸጥ ብትፈልጉ እንትኖች አሉ እና በነዛ በኩል ከሀገር ውጭ ከሆናችሁ፣ ከሀገር ውስጥ ከሆናችሁ ደግሞ በአካል በመገናኘት ያላችሁበት ቦታ ላይ ግብይት መፈጸም እንችላለን። ቻናሉ በጣም fast ና ፈጣን ቻናል ነው። ከሰራችሁበት ምንም ጥርጥር የሌለው በመቶ ሺዎች እና በብዙ ዶላሮች የሚቆጥር ቻናል ነው። እኔ በጣም active ቻናል ነው። ከተከፈተ ማየት ትችላላችሁ። 3-4 ዓመት አልፎታል። አድጓል። ይህ ቻናል already መስራት የምችሉ ነገ ተሯሩጣችሁ ነገሮችን ማስተካከል የምችሉና ተሯሩጣችሁ ነገሮችን የምታስተካክሉ ወጣቶች ካላችሁ ሳያልፋችሁ ተሯሩጣችሁ እንድትገዙት ነው። እኛ ያው ውድ ባለቤቴ እንዳለችው ያው አንዳንዴ በዙሪያችሁ ያለ ነገር ይወስኗል። ውዷ ባለቤቴና እኔ ብዙ ነገር ለፍተናል። ይሄን ቻናል እዚህ ለማድረስ ብዙ ዋጋ ከፍለንበታል። ወጣትነታችንን እውነቴን ነው ከእኔ ይልቅ እሷ ብያችኋል። ግን እኔ ጋር እንኳን አሁን ከተገናኘን ጀምሮ ምንም ነፃነት ተሰምቶን free የሆንበት time የለም። በቃ ዩቱብ በቃ ትኩረት የሚጠይቅ ስራ ነው እና በምንችላት አቅም እንኳን ቪዲዮ ለመስራት ልጅ ይዛችሁ ስትሰሩ በጣም ብዙ ነገር ነው እንትን የሚለው እና ያን ነገር ልጃችን እድግ እስከሚልልን ሌላ ቻናል እንከፍታለን ብለን አስበን ያው እሷ ለዩቱብ የገዛችው ስልክ ነበረ። Serious ስለሆነ ጉዳዩ በቁም ነገር እንደሆነ እንድታጤኑት ነው። እና ይዛ የመጣችው ስልክ አጋጣሚ ሆኖ ልጅ ያለበት ቤት ስልኩ ሲሰበርባት ነገሮቹን መልሰን መተካት ስላልቻልነን ጥራት ያለው ነገር ይፈልጋል። ለዛ ነው quality ያለው ነገር ስለሚፈልግ መግዛት የምትፈልጉ ውድ ቤተሰቦቻችን ቅድሚያ ለእናንተ መስጠት ስላለብን ነው እንድትገዙ እያልነን ለእናንተም ያው በስጦታ መልኩ አቅርበናል ማለት ነው። እና ፍቅር ደግሞ ሆድሽ ባርባራ ይበለው በጣም ተጨንቃለች። በነገራችን ላይ ግን አንዳንዴ የሆነ ነገርን ለማግኘት የሆነ ነገር ታጣላችሁ እና የኛ ከዛም ደግሞ ሌላ internal part ብዙ ነገሮችን የምናስተካክላቸው አሉ። አንዳንዴ ለእናንተም ልናካፍላችሁ ማንችላቸው እነዛ ነገሮችን ለማስተካከል ስንል አንዳንድ ነገሮችን ቅድሚያ የሚሰጣቸው ነገሮች አሉ። አንዳንድ basic ነገሮች እነዛ ነገሮችን ለማስተካከል ስንል ዩቱባችንን ለሽያጭ አቅርበናል። ውድ ቤተሰቦች እንዳትደነግጡ። በዛ አጋጣሚ መግዛት የምትፈልጉ ወጣቶች ያለምንም እንትን ቀረቡ ነው የምንለው። ፍቅር ያው እንግዲህ የምታያቸውን ባያቸውና
እኔ እውነት ለመናገር ቤተሰብ ዩቱቡን የመሸጥ ፍላጎት አልነበረኝም። ምክንያቱም ማለት ነው እዚህ ጋር የእውነት እንባሁን ላይ እያነቀ ነው። ዩቱብ የተከፈተው ስደት ላይ ያለው ነው እና ከኔ ጋር የጀመሩ ጓደኞቼ ብዙ ቤተሰቦች ምናምን ነበሩ። እነሱ ተስፋ ቆርጠው አቋርጠውታል። እኔ ግን በቃ በመበርታት 8 ወር ያህል ለፍቼበታለሁ። Subscribe 1000 ለመሙላት monetization ለማስደረግ 8 ወር ለፍቻለሁ። ከዛም በኋላ ብዙዎቻችሁ አንዳንዶቻችሁ እንደምታውቁኝ ዩቱብ ላይ ቲክቶክ ላይ ትንሽ famous ነገር ነበርኩኝ። በመንፈሳዊ ህይወቴ ትንሽ በርታ ያልኩ ስለነበርኩ ከዛ በኋላ ወደ 8000 subscribe ለማግኘት አልከበደኝም ነበር። ልክ እንደመጣውኝ አንድ ወር 2 ወር ችላ ካልን በኋላ ከባለቤቴ ጋር ዩቱብ መስራት ጀመርን። እርጉዝ እያለሁ ጀምሮ ዩቱብን እየሰራን ባለንበት time አማራ ክልል ኢንተርኔት ተዘጋ። ከዛ በኋላ 6 ወር ሲዘጋ ያው ጸጥ አልን ማለት ነው። ከዛ የተወሰነ ጊዜ ደግሞ ሌላ ቦታ እየሄደ ባለቤቴ ሩቅ ቦታ ገጠር እየሄደ ኢንተርኔት እየሳበ እየመጣ እየፖሰትን ከዛም አልፎ ደግሞ ብር በቀን 30 ብር ለኢንተርኔት እየሞላን ነበር። Data ዩቱብ 100 ብር ነው፣ 100 ብር እየከፈልን ነበረ። አይደለም ለአንድ ሰዓት 30 ብር ሰፈር ላይ ለአንድ ሰዓት 30 ብር እየከፈልን ነበረ እንትን የምንለው data ሳይለቀቅ ማለት ነው። ሂደው ሲያመጡ ከገጠር። ከዛ እንደምንም ተጣጥረን ኢንተርኔት ሲለቀቅ ባለቤቴ ጋር ተሯሩጠን በ2 ወር ውስጥ monetization ተነስቶብን ተበላሽቶ ነበረ። ኢንተርኔት ሲዘጋ ማለት ነው። ባለቤቴ ጋር ሆነን እንደገና ተሯሩጠን 2 ወር ሙሉ ለፍተን እንደ አዲስ monetization።